ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችሁልናል? ዘውትር ሐሙስ ምሽት ከ3 እስከ 4 እንዲሁም በድጋሚ እሁድ ምሽት ከ12 እስከ 1 ሰዓት ድረስ ሙሉ ትኩረቱን አውቶሞቲቫዊ ጉዳዮች ላይ አድርጎ ወደ እናንተ የሚደርሰው ካሪቡ አውቶሞቲቭ መሰናዷችን ተጀምሯል። የፕሮግራሙ ዋና አዘጋጅ መለስ ዘርአብሩክ፣ እኔም አቅራቢ ጽሁፍ ድንቅ ኃይሉ ከመላ የስቱዲዮ ባለሙያዎች ጋር በመሆን የዛሬውን ፕሮግራም ይዘንላችሁ መጥተናል። አብራችሁ እንድትቆዩ ግብዣችን ነው። አውቶ እንግዳ፣ አውቶ ድንቃ ድንቅ፣ አውቶ ክሊኒክ ዛሬም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ቀዳሚ የምናደርገው ግን አውቶ ዜናዎቻችን ነው።
በአሁኑ ወቅት በዓለማችን ከፍተኛ የትራንስፖርት አማራጭ ሆነው አገልግሎት እየሰጡ ከሚገኙ የተሽከርካሪ አይነቶች መካከል ሞተር ሳይክሎች ይገኙበታል። ከፍተኛ የትራፊክ መጨናነቅ ባለባቸው አካባቢዎች ሰዎች ፈጣን እንቅስቃሴዎች ማድረግ ሲፈልጉ ምርጫቸው ሞተር ሳይክሎችን ያደርጋሉ። የተለያዩ ታላላቅ ድርጅቶችም ሞተር ሳይክሎችን በተለያየ ሞዴልና ጥራት አምርተው እያቀረቡ ይገኛሉ። ሰዎች ሞተር ሳይክሎችን ለትራንስፖርት አገልግሎት አብዝተው መፈለጋቸው እንደ ሆንዳ ያሉ ኩባንያዎች ምርቶችን በብዛት ወደ ገበያ እንዲያቀርቡ አድርጓቸዋል። ለምሳሌ ሆንዳ በዓመት እስከ 20 ሚሊዮን ሞተር ሳይክሎች እንደሚያመርት መረጃዎች ይጠቁማሉ። በአሁኑ ወቅት ደግሞ ፈጣንና በተጨናነቀ መንገድ ውስጥ ጉዞን የሚያቀላጥፉ ብቻም ሳይሆኑ ከአካባቢ ደህንነት ጋር ተስማሚ የሆኑ ሞተር ሳይክሎች ቀዳሚ ተመራጭ ሆነዋል። የኤሌክትሪክ ሞተር ሳይክሎች በኤሌክትሪክ ቻርጅ ስለሚሰሩ ወጪን የሚቀንሱ ከመሆናቸውም ባሻገር ወደ ከባቢ አየር የሚለቁት በካይ ጋዝም የላቸውም። ይህም በብዙ ሀገራት ዘንድ ተመራጭ አድርጓቸዋል። ለምሳሌ በአውሮፓ ህብረት አባል ሀገራት በፈረንጆቹ 2000 እስከ 2016 ብቻ 21.3 ሚሊዮን ሞተር ሳይክሎች ተመርተው ወደ ተጠቃሚው ተሰራጭተዋል። ከነዚህ ውስጥ አብዛኞቹ በኤሌክትሪክ የሚሰሩ ሞተር ሳይክሎች ናቸው። የዳበረ ኢኮኖሚ ባለቤት የሆኑት እንደ ጀርመን፣ ኔዘርላንድና ቤልጂየም ከፍተኛ የሞተር ሳይክል ተጠቃሚዎች ያሉባቸው ሀገራት ሲሆኑ ፈረንሳይ፣ ጣሊያንና ኦስትሪያም ቢሆኑ የተጠቃሚዎች ቁጥር በእጅጉ እየጨመረ የሄደባቸው ሀገራት ናቸው። በተለያዩ የዓለም ሀገራት በኤሌክትሪክ የሚሰሩ ሞተር ሳይክሎች ልክ በቤንዚን እንደሚሰሩ ሁሉ በነጻነት እንዲንቀሳቀሱ ይፈቀድላቸዋል። የተለየ ሕግም ሳያስፈልጋቸው ባለው ሕግ የሚዳኙ ሲሆን ባለቤቶቹ ለሚመለከተው አካል እንዲያስመዘግቡና ኢንሹራንስ እንዲገቡም ይደረጋሉ። በአሁኑ ወቅት በሀገራችንም እነዚህ በኤሌክትሪክ ኃይል በሚሞሉ ባትሪዎች የሚሽከረከሩ ሞተር ሳይክሎች መጠናቸው ገና አነስተኛ ቢሆንም መገጣጠም ጀምረዋል። ዛሬም ካሳለፍነው ሳምንት የቀጠለ ክፍል 2 እና በዚህ ጉዳይ ላይ የመጨረሻውን ክፍል ይዘን ቀርበናል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ እንግዳ ዝግጅታችን ተጀምሯል። በዛሬው የአውቶ እንግዳ ዝግጅታችን በኤሌክትሪክ ስለሚሰሩ ሞተር ሳይክሎች እናነሳለን። በዚህ ጉዳይ ላይ ባለፈው ሳምንት ክፍል አንድን ወደ እናንተ አድርሰናል። ዛሬ ደግሞ ቀጣዩን ክፍል ወደ እናንተ የምናደርስ ይሆናል። እዚህ ስቱዲዮ ውስጥ ዛሬም እንግዳ ጋብዘናል። በእናንተ ድርጅትም ይሁን በሌላ ድርጅት በኩል የተሸጡ በኤሌክትሪክ የሚሰሩ ሞተር ሳይክሎች ድንገት አደጋ ቢያደርሱ በምን ይጠየቃሉ? በምን ይያዛሉ?
ይህ በጣም ጥሩ ጥያቄ ነው። የኤሌክትሪክ bike ኦች ወይም ኤሌክትሪክ ተሽከርካሪዎች ያላቸውን benefit ያህል ደግሞ ያለባቸው የ safety issue አለ፣ plus የ environment ም issue አለባቸው እና ይህንን የ safety issue address ለማድረግ ተፈጥሯቸው ጥሩ ነው። 50 ኪሎ ሜትር per hour በታች ነው የሚሄዱት። ግን አንዳንዶች አሉ አሁንም ለ delivery አገልግሎት እና ይሄ ሩቅ መንገድ የሚሄዱ ደንበኞች የሚጠቀሟቸው ከዛም በላይ speed ያላቸው ማለት ነው። ስለዚህ ይሄንን address ማድረግ በጣም አስፈላጊ ነው። ስለዚህ ይሄ የትራፊክ issue ን address ለማድረግ አሁን ይሄ ከ GPS ጋር የሚሰሩ ስራዎች አሉ። የ GPS ገጠማ ማለት ነው። Speed limiter፣ ሌሎቹ ሞተር ሳይክሎች እንደሱ አይነት ነገሮች ሊኖሩ ይችላሉ። ግን ከዛ የበለጠ ምንድን ነው፣ አዲስ አበባ ላይ በተለይ ለማሽከርከር አዲስ አበባ ፈቃድ አይሰጥም ለግል አሽከርካሪዎች። ስለዚህ የሌሎች ሀገር ተሞክሮ እኛ ሀገር ይሰራል ብለን ተስፋ እናደርጋለን እና የኤሌክትሪክ ተሽከርካሪ አምራቾችን ወይም ተጠቃሚዎችን የምታበረታታው financial በሆነ መንገድ ብቻ አይደለም። Plate number ትፈቅድላቸዋለህ ለሌሎቹ ያልተፈቀደ ከሆነ። ለምሳሌ ለሞተር ሳይክል ይሄ ብዙ emission ስላላቸው፣ old የሆኑ vehicles ብዙ emission ስላላቸው ተብሎ Congested የሆኑ area ዎች አዲስ አበባ በመሳሰለ መንገድ ላይ ከመንገድ የሚወጡበት መንገድ አለ። ስለዚህ በእነሱ ምትክ የሚቀርቡት የኤሌክትሪክ ተሽከርካሪዎች ናቸው እና e-bike ደግሞ በጣም compact size ስለሆነ በ weight ኡም almost 57% ስለሚቀንስ ከ conventional ሞተር ሳይክል አንጻር ይሄ በጣም ጥሩ solution ነው ተብሎ ይታሰባል። እና ይሄ የ safety issue ን እንግዲህ ትራፊክ ኤጀንሲ በሚያወጣው ሕግ መሰረት ለነሱ ይሄ ፌዴራል ትራንስፖርት የሚያወጣው መመሪያ ላይ አብሮ ሆኖ የሚሰሩበትና እዛ መመሪያው ላይ በደንብ ይቀመጣል ብለን ተስፋ እናደርጋለን።
ስለዚህ ሰሌዳ የግድ አስፈላጊ ነው በሚለው እንግባባለን ማለት ነው።
እንግዲህ መንግስት ማለት የተለያዩ ጥናቶችን አይቶ ለኢትዮጵያ የትኛው ነው feasible የሚለውን የመምረጥ ኃላፊነት አንድ አይነት አይደለም መንገድ የሳው ታርጋ ሊሰጣቸው የሚገባ የ motor bike ኦች አይነቶች አሉ። E-bike ኦች ደግሞ አብዛኛው e-bike ላያስፈልገውም ይችላል። በሌላ አይነት መንገድ መቆጣጠር የምትችልበት አግባብ ሊኖር ይችላል። ግን እነሱም ቢሆን የግድ ታርጋ ያስፈልጋቸዋል ከተባለ ዋናው አምራቾቹም ተጠቃሚዎቹ የሚፈሉት መጠቀሙን ነው እንጂ ይሄ የእንትን ማለቱን አይደለም። ይሄ plate number ማውጣቱን ምናምን አይደለም። ግን ምንድነው at least recognize መደረግ አለባቸው። እነዚህ ያላቸው ጥቅም ከሚያመጡት ችግር አንጻር በጣም ብዙ ልዩነት አለው እና ለሌሎች የኤሌክትሪክ ተሽከርካሪዎችም ሌሎች ቴክኖሎጂም ሀገራችን ውስጥ እንዲመጡ ምክንያት ይሆናሉ።
ጥቅም።
የብዙ ሀገሮች ተሞክሮ የሚያሳየው ምንድን ነው? በ electric bikes ተሽከርካሪ successful ከሆነች ያቺ ሀገር የኤሌክትሪክ ተሽከርካሪዎች ባለ አራት እግሮችን፣ ኤሌክትሪክ ባሶችን ምናምን ታመጣለች። ስለዚህ ቴክኖሎጂ ተመሳሳይ ነው። ገባ? ሞተር አለው፣ ባትሪ አለው፣ controller አለው። ሶስቱም ጋር ትልቆቹም ጋር ትንሾቹም ጋር ተመሳሳይ ነገር ነው የምታየው እና ይሄ በጣም ጥሩ ነገር ነው።
እነኚህ በኤሌክትሪክ የሚሰሩ ሞተር ሳይክሎችን ለማሽከርከር መንጃ ፈቃድ እንደማያስፈልግ አንስተን ነበር ቅድም። ብቃታቸው በምን ይረጋገጣል? አሽከርካሪዎቹ?
አዎ፣ እሱን አሁን መመሪያው ላይ እንግዲህ ብዙ ነገር ይገባል ተብሎ ይጠበቃል። አንዱን ሰው ነው በእንዴት አይነት የብቃት ማረጋገጫ እነዚህ qualify ያድርጉ የሚል አሰራር አለ እዛ መመሪያ ውስጥ የሚገባው እና ብዙ አይነት ተሞክሮች አሉ። ለእኛ ሀገር relevant የሚሆነው የትኛው ነው የሚለው ነገር የመምረጥ issue ነው እንጂ ብዙ አማራጮች አሉ። እኛም ማቅረብ እንችላለን። እነሱም በራሳቸው team መስራት ይችላሉ። የፌዴራል ትራንስፖርት authority ወይም አዲስ አበባ ትራንስፖርት authority consultant ም ሊኖር ይችላል እና ይሄ ሊስተናገድ የሚችልበት መንገድ አለ። እኛ እንዲያውም late comer በመሆናችን በጣም ብዙ experience ኦችን የማየት እድል ነው ያለን። እኛ እንዲያውም የምንቸገረው ብዙ አማራጮች ስላሉብን የትኛውን እንምረጥ ማለት ነው እንጂ የአማራጭ እጥረት የለብንም።
የአንድ አሽከርካሪ ብቃት በምን አማራጭ ይተካል ብቃቱ ካልተረጋገጠ?
አንድ ከማውቀው አማራጭ ልንገር፣ ከጥናቴ ላይ ካገኘሁት ለምሳሌ ከ16 ዓመት ጀምሮ e-bike ን እንዲጠቀሙ ሀገሮች ያበረታታሉ እና even ተማሪዎች teenagers የ high school እና ዩኒቨርሲቲ ተማሪዎች ሴት ወንድ ሳትል ይጠቀማሉ። E-bike በብዛት ይጠቀማሉ እና public transport መጠቀም እንደ አንድ አማራጭ ሆኖ ብዙ ሰው ግን ይህንን ነገር ይፈልገዋል። ምንድን ነው የሚያደርጉት? Teenager ኦች ከሆኑ እነሱ የሚለምዱበት time period ትንሽ ከፍ ይላል። ይሄ የሰርተፍኬቱ አይነት ራሱ ይለያል። የመንጃ ፈቃድ አይነቱ provisional license አለ። ዋናው license ጋር ከመምጣት በፊት አንድ ሁለት process ታልፋለህ እና የመጀመሪያው process የ provisional license ብዛው ለ teenagers የሚሰጥ ነው። ቢያንስ 6 ወር ምናምን አካባቢ እንዲሰለጥኑ ይጠበቅባቸዋል። ከዛ በኋላ የሚፈቀድላቸውም የመንገድ አይነት ይሄ ዋናው መንገድ ላይ እንዲወጡ አይፈቀድላቸውም። ከዛን እድሜያቸው ከ18 እና ከዛ በላይ ሲሆን ደግሞ ቢያንስ 6 ወር ድረስ ከሰለጠኑ በኋላ ግን እነዛ ያልተፈቀደላቸው መንገድ እነዚህ እንዲፈቀድላቸው ይደረጋል። እድሜያቸው ከ25 እና ከዚህ በላይ የሆኑ ሌላ ሞተር ሳይክል ያሽከረከሩ ምናምን ሲሆን ደግሞ 3 ወር ድረስ training ምናምን ይወስዱና ከዛ በኋላ የሆነ provisional certificate የሚሰጥበት period አለ። ከ1 ዓመት እስከ አንድ ዓመት ተኩል ሊሆን ይችላል። እሱ የሚያንስበት ሁኔታ አለ እና በእድሜያቸው እንደ የማሽከርከር ብቃታቸው ምናምን ጊዜው እያነሰ ይመጣል። ከዚህ በፊት አሽከርክሮ የሚያውቅ ከሆነ ሌላ ሞተር ሳይክል በአጭር ጊዜ ይሄ እንትን የሚደረግበት መንገድ አለና ኢትዮጵያ ውስጥ የትኛው ነው relevant የሆነ አሰራር ኢንዱስትሪውን discourage በማያደርግ መንገድ ገባ እና ይሄ manufacturer ኦቹንም ትልቁ የ e-bike ተጠቃሚዎች ዋናው ትልቁ የሚመጡበት ምክንያት ምንድን ነው? ይሄ ቅድም የተባባለ ነው። ይሄ hassle የሌለው ይሄ ታርጋ license ምናምን ምናምን GPS ምናምን ካለው ብዙ ሰው ላይመጣልክ ይችላል። ብዙ hassle አለ። በተለይ አዎ፣ ግን እሱን ግን ምንድን ነው ተገቢ የሆነ ቁጥጥር በጣም intensive የሆነ ግን ትክክለኛ ብቃት ደግሞ ሊያሰጣቸው የሚችል ለእኛ ሀገር የትኛው ነው፣ ለየትኛው እድሜ ክልል ነው እኛ የምንከለክለው፣ ለየትኛው እድሜ ክልል ነው የምንፈቅደው የሚለው ነገር መምረጥ እንችላለን።
በቀላሉ እንዲጠቀም። ግን አቶ በረከት፣ ብቃቱ ባልተረጋገጠ አሽከርካሪ፣ ሰሌዳ በሌለው ተሽከርካሪ አደጋ የመድረስ እድሉ ሰፊ ስለሆነ ሰዎች ላይ አደጋ እንዳይደርስ የትኛው አማራጭ ለሀገራችን ይጠቅማታል ትላለህ እንደ ባለሙያ?
እንግዲህ ምንድነው ይህን third party ዎች አሉ። ልክ የመኪና license የሚሰጡ እንትኖች አሉ አለ ስልጠና የሚሰጡ ድርጅቶች አሉ አይደል?
ማሰልጠኛ ትምህርት ቤቶች።
ማሰልጠኛ ትምህርት ቤት ልክ እንደዛ እንደዚህ የሚቋቋማሉ እና ይሄ ከባለስልጣን መስሪያ ቤቱ ጋር ነው እንትን የሚለው የራሱ የሆነ manual ያስፈልጋቸዋል። ልክ እነዛ እንደሚኖራቸው manual አላቸው ብዬ አስባለሁ። ማሰልጠኛ ትምህርት ቤቶች አሁን የተሰራ ልክ እንደዛ ለእነዚህም ይሰራል እና ያንን ነገር ማሟላት ይጠበቅባቸዋል። ስለዚህ በዛ አይነት መንገድ ነው ሊያልፉ የሚችሉት።
እስካሁን ድረስ መንግስትን አምነው እናንተን አምነው ሞተር ሳይክሎቹን የገዙ ሰዎች መፍትሄ ምን ሊቀመጥላቸው ይችላል? ምን ሊደረግላቸው ይችላል?
በጣም ጥሩ ጥያቄ ነው። ሁለት አይነት መፍትሄ አለ። የመጀመሪያው ይሄ በአጭር ጊዜ ሊደረግ የሚችል መፍትሄ አለ። In the long run ደግሞ ዘላቂነት ያለው መፍትሄ መፈለግ ይቻላል። ይሄ ዘላቂነት ያለው መፍትሄ ፍለጋ ላይ አሁን ልክ ፌዴራል ትራንስፖርት Authority በሚሰራበት መንገድ ይሄ መመሪያውን የተወሰነ ጊዜ ሰጠው አጸድቆ ይሄ እንግዲህ በአቃቢ ሕግ ያልፋል፣ አዋጁንም ሊነካ ይችላል። ከዛ በኋላ ደንቡንም ሊነካ ይችላል እና እነሱ ነገሮች የግድ ማለፍ ሊኖርበት ይችላል እና እሱ አንድ ዓመትም ሊፈጅ ይችላል፣ 6 ወር we don't know። እና ያ ቢፈጥንበት አይነት መንገድ ቢኖርና የሚመለከታቸው የፓርላማም የፌዴሬሽን ምክር ቤት ያሉ ሰዎች ደንብን አዋጅን የሚሰሩ እነሱ እዚህ ላይ ልዩ ትኩረት ሰጠውት ይሄ ለአገር ትልቅ strategic significance ያለው product ነው ብለው በደንብ ቶሎ ያን መመሪያ ሊጸድቅ የሚችልበት ነገር ከተደረገ በጣም ጥሩ ነው። ምክንያቱም መመሪያው ብቻ አይደለም። ሁለተኛ ግን አሁን ለጊዜው አንድ ይሄ አስተዳደራዊ ውሳኔ የሚፈልግ ጉዳይ ነው። አሁን በዚህ አስተዳደራዊ ውሳኔ ውስጥ የቆሙት ተሽከርካሪዎች መንገድ ላይ መውጣት ሊችሉ የሚችሉበት at least እነዚህ ሰዎች 2፣ 3፣ 4 ዓመት ብዙ ሲያሽከረክሩ ነበሩ። የሚያስፈልጋቸው ይሄ የ competence certificate ካለ፣ ማሟላት ያለባቸው ነገር ካለ እነሱን መንግስት በትክክል አስቀምጦ ይህን ማሟላት አለባችሁ ብሎ ግን ይሄ discourage በሚያደርግ መንገድ አይደለም። ለምሳሌ አሁን እየተጀመረ ያለው ነገር ምንድን ነው? ከፌዴራል ትራንስፖርት ሚኒስቴር መስሪያ ቤቱ በእኛ አሁን በዚህ process የተነገረ ነገር ምንድን ነው? GPS ይገጠምላቸው እና እስቲ check አድርጉት ተብሏል። አሁን ትናንት ዛሬ GPS ተገጥሞላቸው check እያደረግን ነው። GPS ኡ ምን ያህል power drain ያደርጋል እዛ ባትሪ ላይ technically feasible ነው ወይንስ አይደለም ምናምን የሚለው ነገር ጥሩ ነው። የፌዴራል ትራንስፖርት ሚኒስቴር መስሪያ ቤቱ ይህን ነገር ፕላን አድርጓል። እዛ ጋር ሲያጠኑ የነበሩ team ኦች ነበሩ እና ጥሩ ነገር ነው የሰሩት። ስለዚህ ያንን feedback አይተው ቶሎ ይሄ አስተዳደራዊ መፍትሄ ያስፈልገዋል። ቀጥሎ ላለው ጉዳይ ግን ምንድን ነው ይሄ መመሪያውን ይሄ ዘለቄታ ላለው ምክንያቱም የኤሌክትሪክ ተሽከርካሪን አሁን ሶስት መስሪያ ቤቶች ዘጉ ማለት ለኢትዮጵያም ጥሩ ስም አይደለም። ይሄ በኢንቨስትመንት የመጡ የውጭ ድርጅቶች ናቸው ሶስቱም። Even ቶም ኤሌክትሪክ ተሽከርካሪም US based diaspora ነው። አንድ የህንድ እና አንድ የቻይና company ዎች እና ቴክኖሎጂ ነው transfer እያደረጉ ያሉት። እዚህ ላይ እኮ በጣም የሚገርምህ ነገር ዩኒቨርሲቲዎች ኢትዮጵያ ውስጥ የምታውቃቸው ትልልቅ ዩኒቨርሲቲዎች እዚህ ነገር ላይ እንዴት ተሽቀዳድመው እየሰሩ እንደሆነ እኛ እናውቃለን። ይሄ curriculum ኣቸው ላይ ይሄ በ master በዲግሪ ፕሮግራም ለመጀመር ይሄ TVET ለምሳሌ ንፋስ ፖሊቴክኒክ ከኛ ጋር የሚሰራው አለ።
ቴክኒክና ሙያ ትምህርት ቤቱ።
እነሱ እንዴት አይነት ራዕይ መሰለክ ያላቸው በቃ ገብቷቸዋል። ማለት ይሄ market ኡ የሚፈልገውን ነገር ገብቷቸዋል። በህብረተሰቡ በጣም ትልቅ demand እንዳለው የኤሌክትሪክ ተሽከርካሪ ገብቷቸዋል። ቅድም የነገርኩ ይሄ የ economic benefit ኡ በተለይ በ1 ብር 40 ኪሎ ሜትር መሄድግ እና በዛ መሰረት curriculum ሊያዋቅሩ ሊሰሩ develop ሊያደርጉ በጣም ጠንካራ ስራ እየሰሩ ነው። የሚገርም ስራ እየሰሩ ነው። ስለዚህ ልክ እንደዛም ይህንን የሚያስተዳድረው ኢንዱስትሪው ደግሞ ይሄ ትራንስፖርት ኢንዱስትሪ የመሳሰሉት environment ን በተለይ ጨምሮ በደንብ በቅርበት መስራት አለባቸው እና ይሄን ከእቅድ ጀምሮ ያለውን ነገር እነዚህ ኤሌክትሪክ ተሽከርካሪዎች አሁን አዲስ አበባን ለመሰለ እንትን e-bike market ሊያጣ አይገባውም። እንዳውም መበረታታት ነው ያለባቸው እና ቶሎ ብለው እንዳውም ይሄ congestion ን የትራፊክ አደጋን death ን የመሳሰሉ አይነት ነገሮች ሊቀንሱ የሚችሉበት ጥሩ solution መጥቶላቸዋል እና ወደፊት ለሚጀመረው የኤሌክትሪክ ባስ ለመሳሰሉት አይነት ፕሮጀክቶች እንደ አንድ ማሳያ ይሆናል።
በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ላይ እንደሚያጠናና እንደሚመራመር ባለሙያ እንደው ተሽከርካሪዎችን በሚመለከት፣ የትራንስፖርት ተሽከርካሪዎችን፣ አውቶቡሶችን በሚመለከት ይሄን ኤሌክትሪክ ኃይል እንዴት ልንጠቀምበት እንችላለን ወደፊት?
ኤሌክትሪክ ተሽከርካሪ እስከ ዛሬ የነበረውን የኢንዱስትሪ እና ኢንዱስትሪ ስል በተለይ የ power sector ኡን እና የትራንስፖርት sector ኡን የ paradigm shift ነው። በሌላ መንገድ እንዲያስቡ ሊያደርግ የሚችል ነው። በሁለት መንገድ፣ አንድ ይሄ sustainable mobility ብለን እኛ fight የምናደርግበት ጉዳይ በትራንስፖርት ሴክተር ላሉን ሰዎች ነው ብለው sustainable የሆነ የመጀመሪያ mobility ምናልባት ከሳይክል ቀጥሎ electric bike ኦች ናቸው። ታዳጊ ሀገር ውስጥ ስትመጣ የኤሌክትሪክ ባስን፣ የኤሌክትሪክ ሌሎች መኪናዎችን ምናምን ማየት ምናልባት ትንሽ ጊዜ ሊፈጅ ይፈልጋል። Reason ኑ ምንድን ነው? ይሄ የባትሪ ዋጋ actually እየቀነሰ ነው የመጣው። Still expensive ነው። ምክንያቱም መኪናዎቹ የሚጠቀሙት፣ ባሶቹ የሚጠቀሙት lithium ion ባትሪ መሆን አለበት። እሱ 2023 ላይ ነው parity ይመጣል ተብሎ የሚታሰበው፣ ከ conventional vehicle ጋር እኩል ይሆናል ተብሎ የሚታሰበው። ስለዚህ እስከዛ ድረስ ብዙ አገሮች አገራቸው ውስጥ diffuse ያደረጉበት መንገድ ምንድን ነው? ትልልቅ subsidy ዎች አድርገዋል። ቫት እንዳይኖር አድርገዋል። ገባ እነዚህ ተሽከርካሪዎች እንትን ሲሉና ለድሃ ሀገር ቫትን ምናምን እንትን ሳትል ማለት በጣም ከባድ ነው፣ ይከብዳል። እና ለአራት እግሮችንና ባሶችን ትንሽ ቆየት ብሎ ይሄ እንትኑ እስኪመጣ ድረስ 2023 ምናምን በኋላ የባትሪ ዋጋ ይቀንሳል ተብሎ ይጠበቃል። እና የተሽከርካሪውን 30 40% ድረስ cost የሚፈጀው እሱ ስለሆነ ማለት ነው። እና በኤሌክትሪክ bike መጀመር an ideal solution፣ ቅድም ስናወራ የነበረው በ1 ብር 40 ኪሎ ሜትር መሄድ ይቻላል የሚለውን ሰው ሲያውቅ፣ ይሄ የ moral issue ሲኖረው like ይሄ እኔ በማሽከረክረው መኪና በሚወጣ ጭስ ሰዎች እንዲሞቱ አልፈልግም።
መሞት የለባቸውም።
ወይም ደግሞ የኔ እቺን የመሰለ ድሃ ሀገር የምንወዳት ሀገራችንን ከውጭ በሚወጣ imported oil ጥገኛ እንድትሆን ማድረግ የለብንም የሚል ኃላፊነት የሚሰማው ዜጋ ከመፍጠር አንጻር እና የኤሌክትሪክ ባሶች ወደፊት አገራችን ውስጥ በሚኖሩበት ጊዜ ህዝቡ awareness ኡ ቶሎ ብሎ እንዲያድግ ሊያደርጉ የሚችሉ ነገሮች ናቸው። ምክንያቱም በዚህ ብዙ ነገር ሰው ይማራል። እንደዚህ ይሄ በሞራል ኃላፊነት የሚነዱ አሽከርካሪዎች ሲኖሩ፣ ድርጅቶች በብዛት ሲኖሩ ሰው ይሄንን ሊጠቀም የራሴ ነው ይላል። ምክንያቱም እኔ ከሱዳን፣ ከሳውዲ አረቢያ ከምናምን የሚመጣ ነዳጅ ለዛም quality ውን ያልጠበቀ ለምንድን ነው የሀገሬን ካዝና ማስጨንቀው አላል? እሱ አይነት ኃላፊነት ይመጣል እና እሱ እነዛን ያስተምራል። ግን ከሁሉም በላይ ምንድን ነው automotive ኢንዱስትሪውን the whole upgrade የማድረግ capacity አለው። ኢትዮጵያ ባለፉት almost 100 ዓመት ይሆናታል እኮ አይደለ? በሚኒሊክ ጊዜ ነው መኪና ገባ እና ኢትዮጵያ ውስጥ ይሄ በ electro mechanical even በኢንዱስትሪ በምናምን መጀመሪያ ከገባባቸው ሀገሮች ውስጥ ኢትዮጵያ አንዷ ናት።
አዎ፣ ከ100 ዓመት በላይ። እንደ እድሜው ግን ዘርፉ አላደገም።
የሚገርም የኤሌክትሪክ ተሽከርካሪ ከሆነ ግን ምናልባት በሚቀጥሉት 10 ዓመት ውስጥ ተሽከርካሪ ማምረት የሚችሉ company ዎች ኢትዮጵያ ውስጥ ልናይ እንችላለን። ይሄ መንግስት የሚያሳየው የኢንዱስትሪ roadmap ላይ ይወሰናል። ምን ያህል ነው commitment ኡ? ልክ የ climate resilience green economy በሚባለው ልክ ፖሊሲው ላይ እንዳለው ነው ወይስ ከዛ ከፍ ያለ additional commitment አላቸው? ለሚጽፉት ነገር commitment የሚወስዱ መሪዎች አሉን ወይ? የዛሬ 10 ዓመት ከሆነ climate resilience green economy የሚል ስትራቴጂ ከአፍሪካ ቀድማ ይሄ Paris Agreement 2015 ላይ የፈረመች ሀገር በዚህ መቅደም ነበረብን አይደለ? ቅድም እንደነገርኩ ነው የ energy cost ኣችን እና ይሄ ጥሩ ነው። የ energy sector ኡ renewable energy ላይ የሚሰራበት መንገድ በጣም ጥሩ ነው። እሱን አንዱ ትልቁ ነገር ምክንያቱም ኢትዮጵያ ያላት ነገር source ኧ በአጠቃላይ በተለይ ይሄ ከተማ ውስጥ ያለው source በ renewable energy source ላይ depend ያደረገ ነው። ስለዚህ የኤሌክትሪክ ተሽከርካሪ መጠቀም የመጀመሪያ አማራጭ ነው።
አቶ በረከት ተስፋዬ ከቶም ኤሌክትሪክ ተሽከርካሪዎች መገጣጠሚያ ድርጅት በሁለት ክፍል ለካሪቡ አውቶሞቲቭ ፕሮግራም ተመልካቾች ሰፋ ያለ ማብራሪያ ስለሰጠህልን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። በተለይ በለስ የእናንተ ካሪቡ አውቶሞቲቭ ለ automotive ኢንዱስትሪው ማደግ የሚያደርገውን አስተዋጽኦ እኔም ድርጅቴም ህብረቱም ቢሆን value ይሰጠዋል። አሁን ደግሞ በኤሌክትሪክ ተሽከርካሪ ላይ ግንባር ቀደም role ይኖራችኋል ብዬ አስባለሁ። ለምታደርጉልን ሁሉ፣ ኢንዱስትሪው እንዲያድግ ለምታደርጉት ሁሉ ከልብ የመነጨ አክብሮት አመሰግናለሁ።